ጥርሳችን በተፈጥሮ ልክ እንደዚህ ነው የሚያብረቀርቀው። በቅድሚያ ግን ይሄ ወንቲዩብ ነው። ወንቲዩብን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ ተጋብዛችኋል። ሰላም፣ ዶክተር ወንዳጥር ነኝ። እንዴት ናችሁ? ዛሬ የምናወራው ተፈጥሯዊ የጥርሳችን ቀለም ምን አይነት ነው፣ ወይም ደግሞ የአንድ ሰው ጤናማ የሚባል የጥርስ አይነት ወይም ደግሞ የጥርስ appearance እንዴት አይነት ነው የሚለው ነው። ብዙ ጊዜ ብዙ ሰዎች የጥርሳቸው ቀለም ወይም ደግሞ የጥርሳቸው የሚታየው የጥርስ መስታወቱ አንድ አይነት ወይም ደግሞ በጣም ነጭ የሆነ ሀጫ በረዶ የሚመስል ይመስላቸዋል። እንደዛ ግን አይደለም። ምክንያቱም የብዙ ሰዎች ጥርስ የተለያየ አይነት የጥርስ ቀለሞች አሉ። የአንዳንድ ሰው በጣም ነጭ ሊሆን ይችላል። የአንዳንድ ሰው ደግሞ ትንሽ የመደብዘዝ አይነት ምልክቶች ሊኖሩ ይችላሉ። ነገር ግን በአብዛኛው ሳይንስ የሚስማማበትና የብዙ ሰው የጥርስ ቀለም ወይም ደግሞ የብዙ ሰው የጥርስ appearance ተብሎ የሚገለጸው shine የሚያደርግ፣ የሚያብረቀርቅ ነው። ወደ ቢጫማነት የጠጋም ይሁን ወይም ደግሞ ሀጫ በረዶ የሚመስል ንጣት ያለው ግን አንድ common የሚያደርገው፣ የሚያስማማው ነገር ማብረቅረቁ ነው። ወይም ደግሞ ልክ እንደ መስታወት ከርቀት በሚታይበት ጊዜ ላይ የሚያብረቀርቅ አይነት shine የሚያደርግ የምንለው ማለት ነው። ይሄ የተፈጥሯዊ የሆነ shine የማድረግ ባህሪውን ታዲያ ጥርሳችን በምን በምን ነገሮች ሊያጣ እንደሚችል ዛሬ እንነጋገራለን። አብራችሁን ቆዩ። አንድ ሰው ጥርሱን አግባብነት ባለው መልኩና በእውቀት ላይ በተመሰረተ መልኩ የጥርስ ንጽህናውን፣ የአፉን ንጽህና የሚጠብቅ፣ ውሃ አብዝቶ የሚጠጣ ወይም ደግሞ አትክልትና ፍራፍሬዎችን አዘውትሮ የሚወስድ፣ ጥርስ ላይ በቀላሉ የሚጣበቁ ምግቦችን የማያዘወትር፣ ጥርስ ቀለም የሚቀይሩ ምግቦችን ከተጠቀመ በኋላ በአግባቡ የሚያጸዳ ከሆነ የጥርስ መወየብ ወይም ደግሞ የጥርሳችን ተፈጥሯዊ ቀለም ማጣት አያጋጥምም። በመሰረታዊነት የጥርስ መስታወት shine ማድረጉን ወይም ማብረቅረቁን የሚያቆምበት ዋነኛው ምክንያት አንደኛውና ዋነኛው የጥርስ መስታወቱ መጎዳት ሲጀምር ነው። ይሄ የጥርስ መስታወት የሚባለው የጥርሳችን በጣም ጠንካራ የሚባለው፣ ከጥርሳችን ብቻ ሳይሆን እንደ አጠቃላይ ከሰውነታችን በጥንካሬው የመጀመሪያው የሚባለው የጥርስ መስታወት ወይም በሕክምና enamel የምንለው የጥርሳችን ክፍል ሲሆን ከ1 እስከ 1.5 ሚሊሜትር thickness አለ። ይሄ መጎዳት በሚጀምርበት ጊዜ ላይ ታዲያ ጥርሳችን ማብረቅረቁ ሊቀንስ ይችላል። በምን በምን ይጎዳል? አንደኛ አሲዳማ ነገሮችን አብዝተን የምንወስድ ከሆነ፣ በጥርሳችን ጠንካራ ነገሮችን ለመቆርጠም ለመቁረጥ የምንጠቀምበት ከሆነ፣ baking soda አይነት እንደ ከሰል አይነት ነገሮችን ወይም ደግሞ ጠንካራ የሆኑ ብሩሾችን ወይም ደግሞ ባለሰለሰ መፋቂያ ጥርሳችንን በተደጋጋሚ የምንፈትገው ከሆነ ይሄ የጥርስ መስታወት የሚባለው ክፍል የመጎዳትና የመነሳት ባህሪ ሲኖረው፣ ከጥርሳችን የውስጠኛው ክፍል ላይ ያለው dentin የሚባለው ክፍል ደግሞ በተፈጥሮ ወደ ቢጫማነት ያደላና የማያብረቀርቅ ሲሆን ለቀዝቃዛና ለጣፋጭ ነገር sensitivity ያጠቃዋል። በዚህም ምክንያት አንደኛው የ enamel መሳሳት ሲያጋጥም የጥርስ discoloration ሊፈጠር ይችላል፣ ወይም ደግሞ ማብረቅረቁ ሊቀንስ ይችላል። ይሄ ብቻ አይደለም። የጥርስ መስታወቱ ማብረቅረቁ እየቀነሰ ሄደ ማለት ጥርሳችን already እየተጎዳ ለመቦርቦር ተጋላጭ እየሆነ ጠንካራ የሆነውንና ከአደጋ ሊከላከል የሚችለውን የጥርሳችንን ክፍል እያጣን ነገር ግን ደካማ የሆነውና ለጥርሳችን ሕይወት የሚዘራበትን፣ ሕይወት የሚሰጠውን፣ ጥንካሬ የሚሰጠውን ወይም ደግሞ የ calcium deposition፣ የ fluorine deposition፣ የ blood vessel nerve structure ኦች የሚመግቡትን የጥርሳችን ክፍል እየተጋለጠ ለህመም ተጋላጭ እንድንሆን እየተዳረግን ነው ማለት ነው። ሁለተኛ ደረጃነት አንድ ሰው አግባብነት ባለው መልኩ ጥርሱን የማያጸዳ ከሆነ፣ ያም ማለት ሻይ ቡና ከጠጣ በኋላ፣ ቀለም ያላቸውን ምግቦች ከተመገበ በኋላ ጥርሱን የማጽዳት ወይም ደግሞ ንጽህናውን በአግባቡ የመጠበቅ ልምድ ከሌለው የሻይ ቡና discoloration ወይም ደግሞ staining የሚፈጥሩ ነገሮች የተለያየ የጥርሳችን ክፍል ላይ እየተጠራቀሙ የተፈጥሯዊ የሆነውን የጥርሳችንን ቀለም ሊሸፍኑት ይችላሉ። ያ ማለት enamel ኡ ሳይጎዳ ነገር ግን እላዩ ላይ በሚለጠፍ፣ እላዩ ላይ በሚጋገር ቀለም፣ የሻይ ቡና ቀለም ሊሆን ይችላል፣ የቀይ ወጥ ያልጫ ሊሆን ይችላል። ብቻ የምንጠቀማቸው ቀለም ያላቸው ምግቦች እዛ ላይ በሚጣበቁበት ጊዜ የላይኛው የጥርሳችን መስታወት የሚባለው ክፍል የመሸፈን ባህሪ ስለሚኖረው እሱ በሚሸፈንበት ጊዜ ደግሞ ጥርሳችን shine ማድረጉን ማብረቅረቁን እንዲያጣ ይሆናል ማለት ነው። ይሄ እንዳይፈጠር ምን እናድርግ ነው? አንደኛውና ዋነኛው ለጥርሳችን የምንሰጠው ዋጋ፣ ለጥርሳችን የሚኖረን አመለካከት በመቀየር አንደኛ እንዴት አድርገን ንጽህናውን መጠበቅ እንዳለብን ማወቅ፣ ሁለተኛ በጥርሳችን ምን ነገሮችን ብቻ መስራት ከምን ነገሮች መቆጠብ እንዳለብን። ለምሳሌ ብዙ ጊዜ እኛ ሀገር ላይ ጥርሳችንን አላስፈላጊ ለሆነ እንደ ለስላሳ መክፈት፣ ቢራ መክፈት፣ ጨርቅ ነገሮችን መያዝ፣ እስክሪብቶ መያዝ፣ ያገኘነውን ነገር ማኘክ አይነት ባህሪዎች አሉ። እነዚህ ነገሮች በአንድ ጊዜ ባይሆንም እንኳን በጊዜ ሂደት የጥርስ መስታወቱን እየጎዱ ስለሚመጡ አንደኛ ውበቱን ያሳጡታል፣ ሁለተኛ ነገር ደግሞ ልክ እንደዚህ እንደሚታየው የተሸራረፈ እንዲሆን ያደርጉታል። በዚህም ምክንያት አንደኛ ለጥርሳችን የምንሰጠው እንክብካቤ በከፍተኛ ሁኔታ የተሻሻለ እንዲሆን ማድረግ፣ እሱን ለማድረግ ደግሞ ቢቻል በ3 ወር፣ ባይቻል በ6 ወር፣ ካልተቻለ ደግሞ በዓመት አንድ ጊዜም ቢሆን ወደ ሕክምና ተቋም እየቀረቡ የሕክምና ባለሙያዎችን recommendation፣ የምክር አገልግሎትና training ኦችን በመውሰድ ለአፋችን፣ ለምላሳችን፣ ለጥርሳችን ያለንን አመለካከት፣ ያለንን እውቀትና ግንዛቤ በማሳደግ መንከባከብ፣ ከኛ ጋር መኖር እስከምንችለው እድሜ ድረስ አንድ ሰው ጤናማ ነው ብሎ ለመናገር በኢኮኖሚ፣ በ social life፣ በሁሉ በጤንነት ወይም ደግሞ እንዳጠቃላይ ከጤና ጋር የተገናኙ ነገሮችን ጤናማ ነው ለማለት የተሟላ ጥርስ ወይም ደግሞ የተሟላ የአፍ ጤንነት ስለሚያስፈልገው በተቻለ መጠን እነዚህን ነገሮች ተግባራዊ ማድረግ በጣም አስፈላጊ ነገር ነው። ስለዚህ ለጥርሳችን ያለን አመለካከት በመቀየር plus ከዚህ በተጨማሪ ደግሞ የጥርስ ንጽህና አጠባበቃችንን በማሳደግ፣ ጥርስ ሊያጸዱ የሚችሉ ምግቦችን በማዘውተር፣ እንደዚሁም ደግሞ የውሃ አጠቃቀማችንን በከፍተኛ ሁኔታ በመጨመር ጥርሳችን shine እያደረገ እያብረቀረቀ ጤናማ ሆኖ ከኛ ጋር መኖር እስከምንችልበት፣ ፈጣሪ የሰጠንን እድሜ መኖር እስከምንችል ድረስ አብሮን እንዲቆይ፣ በጤንነት አብሮን እንዲቆይ ማድረግ በጣም ትልቅ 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 ጸጋ ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ ይሆንላችሁ።